አብርሽ እንግዲህ ትላንትና በጣም ተናዶ በጣም እርምጃ ወስደዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁን ያበረታቱኝ እና ትላንትና አብርሽ ሩታዬን በሩታ ቀልድ የለም እና ሁላችሁም ተጠንቀቁ ብሎ እና እርምጃ ወስደዋል ማለት ነው። ምክንያቱም ከዚህ በፊትም ተናግሬ ያለው ሁሉም ነገር ያላረኩትን አርጓል እየተባለ ነበረ። ግን አሁን በጣም ወስኛለሁ ብለዋል። እውነቱ ነው ማለት ነው። እንግዲህ ከአሁን ወዲህ የሩታ አድናቂ የሆናችሁ ፈትዋን መጠቀም ነው እንጂ ሌላ ነገር ምንም አይነት ነገር መጠቀም አትችሉም ብለዋል። እና እባካችሁ አንዳንድ ሰዎች ተጠንቀቁ ማለት ነው እና ያልሆነ እርምጃ ሊወስድ ደግሞ ልጁን አታደርጉት ማለት ነው። እውነቱ ነው። እኛ ብዙዎቻችን ነው የምንጠቀምባቸው ማለት ነው። ግን የአንዳንዳችሁ ደግሞ በጣም የከፋ ነው ማለት ነው። ስለዚህ እባካችሁ አለለምናችሁ ነው ማለት ነው። እንደዚህ አይነት ነገር ይቅርባችሁ ማለት ነው። ለነገሩ አብርሽ ቢናገርም የሌላም እርምጃ ቢወስድ አይፈረድበትም። ምክንያቱም ባየነው ነገር ማለት ነው። እና ሰው እንዴት የለፋበት የደከመበት ነገር እንደዚህ ታረጋላችሁ? እና አብርሽ ደግሞ በጣም ነው የተናደደው ማለት ነው። ተናዶ በሩታ ቀልድ የለም እና እሷ የሰራችው እሷ የደከመችው ማንም ሊጭነው አልፈልግም። ስለዚህ ራሳችሁ ተጠንቀቁ ብላለች። አሁን ደግሞ የሰረቀው ሰውዬ ማለት ነው ጭራሽ ይቅርታ ብሎ ማለት ነው በቅርታ መልስ ማጥፋትም እንኳን ትቶ ማለት ነው ይቅርታህን ቀቅለሽ ቢዩ ማለት ነው ወንድም ሴት ማንክ ማለት ነው። በጣም ነው የምታሳፍሩት ማለት ነው። እና እኔ ገብቼ የሩታ ቻይና የት ደርሷል ብዬ ሳይ የሩታ ገና እስከ 18 ሺህ ብር 18 subscribe ነው ግን የእሷ ወደ 20 ሺህ subscribe ተጠግተዋል ማለት ነው። በዚህ አጋጣሚ እንደውም አብርሽ ማለት ነው ሌላ እርምጃ ቢወስድ በእሷ ላይ በጣም ነው ደስ የሚለኝ የነበረው ማለት ነው። ምክንያቱም በጣም ነው የምታሳፍሩት፣ በጣም ታስጠላላችሁ ማለት ነው።